ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማገናኘት ፕሮግራማችን ላይ ነው የምንገኘው።
አዎ፣ በዚህ ፕሮግራማችን ደግሞ በጣም ብዙዎች ተገናኝተዋል።
አዎ አዎ፣
ብዙዎች ቁርጣቸውን አውቀዋል። በህይወት የኖሩም ያልኖሩም ሰዎች ማለት ነው።
እውነት ነው፣ እውነት ነው፣
ግን እንግዲህ በዚህ ፕሮግራማችን በጣም ረጅም ጥያቄ የበዛበት አንድ እንግዳ ነበረ።
እውነት ነው።
አዎ።
ይህ እንግዳ ብዙዎቻችሁ በተለይ የተለያዩ ፕሮግራሞች በሚተላለፉ ጊዜ ዩቲዩብ ላይ የከሌ ጉዳይ ምን ደረሰ የምትሉት ስም ነው። የቤተሰብ ያህል የምናውቀው ስም ነው። ስሙን በእርግጥ ለየት ያለም በመሆኑ እንደ ጠሉሽ አይደለ?
ጠሉሽ።
አዎ፣ የጠሉሽ ነገር እንዲያው ነው።
አዎ።
የተለየ ስም በመሆኑ ሀሳቦች የተለያየ ጊዜ እየመጡ ነውና ማን ነው የሚለው አልጠቅስም።
ግን ዮኒ አይ አትጥቀስ።
እሺ፣
በጣም ይቅርታ እዚህ ጋር ስላቋረጥኩ።
እሺ፣
ከቤተሰብ መጠፋፋት ጋር ተያይዞ ስም አወጣጥ በራሱ የተለየ መሆኑ ስለገረመኝ ነው።
አዎ፣
አስተውዬ አላውቅም።
እውነት ነው።
ጠሉሽ ራሱ ስሙ በጣም የተለየ ሆኖ ከቤተሰብ መጥፋት ጋር በተያያዘ ነው።
አዎ፣
ዘር ጠይቅም እንደዚያው።
በስማም አመጣችሁ።
አዎ
ጽጌ ግን እኔን ይቅርታ ብለሽ አመጣሽው ጠራሽው።
ጠራሁት በቃ።
አዎ እንግዲህ ዘር ጠይቅን እንዲህ የምናነሳው የቤተሰብ ያህል ሁልጊዜ አብሮን ስላለ ነው። የዘር ጠይቅ ጉዳይ ምን ደረሰ የምትሉ በጣም በጣም በርካታ እኛን ጨምሮ ነው። በነገራችን ላይ በጣም በርካታ የዩቲዩብ ቤተሰቦቻችን በቴሌቪዥን የምታዩ ትጠይቁናላችሁ። ለማንኛውም ዛሬ የተወሰነ መረጃዎች ይኖሩናል። ግን ከዚያ በፊት ዘር ጠይቅ እዚህ መጥቶ ሲያቀርብ በሁለት ነገር ነው የተለየው። አንድም በስሙ አንድም ደግሞ ለእናቱ በገጠመው ግጥም ነው ብዙ ሰው የሚያስታውሰው አይደለ?
በሷ በወረቀት ቀስ ለእኛም አልነገረንም።
አዎ
ቀስ አድርጎ አውጥቶ ለእናቱ በገጠመው ግጥም እንግዲህ እና ዘር ጠይቅ የሚል ስም ስላለው ደግሞ እና ልጅነቱም ደግሞ በጣም ያሳዝናል።
አዎ አዎ እውነት ነው።
ብዙ ሰዎች ናችሁ የዘር ጠይቅ ጉዳይ ከምን ደረሰ የምትሉት እና እስኪ መጀመሪያ ወደዚያ ወደ መፍትሄው ከመሄዳችን በፊት ከዘር ጠይቅ ጋር አድርገን የነበረውን ቆይታ ተመልክተን ተመልሰን እንገናኝ።
አዎ አብራችሁን ቆዩ።
ምቾት ለራስ የሚሰጥ ክብር እንጂ ቅንጦት አይደለም።
ዴሉክስ ፕሮፐርቲስ የሚገባዎት ዘመናዊነት።
የተለያየን ሙሴ ባምብ ነው። ከክፍለ ሀገር መጥታ ሙሴ ባምብ እየተማረች ነበረ።
ማን ይባላሉ እናትህ ስማቸው?
ትኑር ብርሃን ከክፍለ ሀገር መጥታ እየተማረች ነበረ። ከዛ ይሄ አጋጣሚ ተፈጥሯል። ስትወልድ እዛ ቤተክርስቲያን ላይ ነው ጥላኝ ሄደችው። ታች አርማጭሆ ነው። እዛም ሰዎች አነስተው ቤተክርስቲያን ላይ
እሺ
አሳደጉኝ። አምሳየው ይባላል ስቶ ያሳደገኝ። እዛ አሳደጉኝ እነሱ ጋር እስከ 16 ዓመቴ ከእነሱ ጋር ነበርኩኝ።
እሺ፣ እዛው አርማጭሆ።
ከዛ አላቅም ነበረ እስከ 16 ዓመቴ አላቅም ነበረ።
እሺ፣
ከዛ በቃ ከስሜ ጀምሮ በቃ ጠራጠር ነበረ። ዘር ጠይቅ ነው የሚባለው
ዘር ጠይቅ።
ስምህ እንደዛ ነው?
ስሜ እንደዛ ነው። ከዛ አዎ ለምን እንደዚህ ይሆናል በስሜ ሁሉ ጥያቄ ያነሳ ነበረ።
ዘር ጠይቅ።
እሺ እሺ፣
እኔ ካወቅኩ በኋላ ልክ በቃ ልክ አልሆን አልኩ። እኔ በቃ አእምሮ እንትን አለኝ አለ።
ቻው።
ባለውለታዬ ናቸው። ያን ያህል አስቀያሚ ነገርም እንትን አላልኩም። ግን እናቴን እንድፈልግ እድሉን እንዲሰጠኝ ነበረ።
አዎ ጎበዝ።
አይዞህ። ስንት
ከበድ
አሁን
ዓመት ነው?
20።
20 ዓመት ሆነ።
20 ዓመት
አዎ
ጊዜውን ታስታውሰዋለህ? ወራቱን?
ታህሳስ 19።
ታህሳስ 19።
አዎ የአመት በዓል ነበረ።
የዓመቱ ገብርኤል
አዎ ግጥም አለኝ ትንሽ የጻፍኳት ግጥም
ሌላ የምትለው ነገር አለ?
ስለ እናት።
አለች። አዎ
እሺ
እሺ።
የግጥሜ ርዕስ የእናት ፍቅር ናፍቆት። እናቴ ናፈቅሽኝ፣ እናቴ ራብሽኝ፣ በቅፍሽ ሳታደሪ ከሰው ቤት የጣልሽኝ፣ ያንቺ ፍቅር ይዞኝ ዞርኩተይ ተከዜን፣ ያንቺ ናፍቆት ይዞኝ ዞርኩተይ ተከዜን፣ ይብቃ በይኝና ላግኝሽ አንድ ጊዜ። ከቤትሽ ልግባና ልየው ፍትፍትሽን፣ ከቤትሽ ልግባና ልየው መዳፍሽን፣ ለእኔ ያልሆነውን ልየው አንጀትሽን፣ በእኔ አትቆርጭምና ትመጫለሽ አሁን። አዎ በድያለሁ እክሳለሁ እኔ፣ አዎ በድያለሁ እክሳለሁ እኔ፣ አንቺን መሰቃየት ስላመጣው እኔ። አዎ መች ጠላሽኝ መች ጠላሁሽ እኔ፣ ያመናጢ ችግር ቢያስወስን ውሳኔ፣ እኔ ግን ቁሜያለሁ ያንቺን ግን እንጃ እኔ። የሰውን አመት በዓል አሻግሬ እያየው፣ የሰዎችን ደስታ አሻግሬ እያየው፣ እባክሽ እንገናኝ በጣም ተሰቃየሁ። የት ገባ የት ወጣ የሚለኝ እያጣው፣ ራሴን በራሴ ራሴ እየቀጣው፣ አባቴ አትደበቅ እኔው ነኝ የመጣው። እናቴ እናቴ ይህ ነው ወይ ውርሴ፣ አንቺን በመፈለግ እየራቀ አንጀቴ። አንቺ ብላኝ እንጂ እናትነትን ላጣሽ፣ እኔማ ጠገብኩሽ በህልሜ እየመጣሽ። እናትማ እናት ናት ማንም የማይተካት፣ ስንት መስዋዕት ከፍዬ ያለው ስፈልጋት። አዎ ናፍቀሽኛል እጅጉን እናቴ፣ አዎ ናፍቀሽኛል ማላውቅሽ እናቴ፣ አንቺን በመፈለግ እየራቀ አንጀቴ።
አዎ ችግርን የማዋየው የማወራው ሳጣ፣ ሲርበኝ ሲደክመኝ ስናፍቅ ስቀጣ፣ በጣም ይገርመኛል አወይ የኔ ውጣ። አዎ አገኘኝ እናቴ አንቺን ካላገኘው ጎዳና ነው ቤቴ ይላል። አመሰግናለሁ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አዎ እንግዲህ የተመለከትነውን ይመስላል። ዘር ጠይቅ እንዳልሽው ልጅነቱ አለ፣ ስሙ አለ፣ ናፍቆቱ፣ የቤተሰብ ናፍቆቱ አለ፣ እናት አባቱን ያለማወቅ አለ። ከዛ በተጨማሪ ደግሞ ትልቁ ነገር ዘር ጠይቅ የሚለው ስም የእሱን ሕይወት ቁልጭ አድርጎ የሚያሳይ ስም መሆኑ ደግሞ ሌላ እሱን በእርግጥ እንድናስታውስበትና ስለ እሱም እንድንጸልይም መልካሙን ሁሉ እንድንመኝም ግድ የሚለን ይመስለኛል።
በቤተሰብ ማገናኘት ፕሮግራሞቻችን ላይ እንግዲህ በጣም የሚገራርሙ ታሪኮች ተመልክተናል። ብዙ ቤተሰቦችም ተገናኝተዋል። የሚገርም ነገር ሲሆን አይተናል። በነዛ ፕሮግራሞች ውስጥ ስር ግን የዘር ጠይቅ ስም ሁሌ ይነሳል።
እውነት ነው፣
ሁሌ። እኛም ለዛ ነው እንግዲህ የእናንተን ጥያቄ ለመመለስ የዘር ጠይቅ ጉዳይ ከምን ደረሰ ለማለት አሁን የተገናኘ ነውና ዘር ጠይቅ እኔ አባቱ ነኝ፣ እኔ እናቱ ነኝ የሚሉ የተለያዩ ስልኮች በእርግጥ እኛም አስተናግደናል።
እውነት ነው።
ግን እሱ ጋር ምንድን ነው ያለው አዲስ ነገር፣ ምን እየተደረገ ነው የሚለውን እንግዲህ ለማንሳትም ነው የመጣ ነው።
አዎ እንደምንመለከተው ሶፋ ባዶ ነው።
አዎ ዘር ጠይቅ የለም፣ አልመጣም።
ዘርጠይቅ አልመጣም። ታዲያ ምን ይሻላል? መፍትሄው ምንድን ነው?
እንደውልለት ይደውላል።
ይሻላል ይደወል፣ በስልክ እናገኘዋለን። ዘርጠይቅን ተደውሏል። ዘርጠይቅ ጋር ዘርጠይቅ እንደምን
ወይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ።
ደህና ነህ ወይ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን። እንዴት ነህ ባያሌው?
እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ። ሰላም ነው።
በጣም ደህና ነን።
ደህና ነን፣ ደህና ነን። ባለህበት ሆነ ደህና እንድትሆን እንፈልጋለን። ግን ብዙዎች ስላንተ ያስባሉ፣ ብዙዎች ስላንተ ይጨነቃሉ፣ ይጠይቁናል፣ ከምን ደረሰ ይሉናል። እና እንደው ምናልባት ምን አዲስ ነገር አለ አንተ ጋር ልንልህ ነው።
ያው እንግዲህ እኔ ጋር ያው ስልክ ሁሉም ይደወላል፣ አያቋርጥም። ብቻ አይዞህ የሚል የሚደውልልኝ አለ። ቤተሰብ እዚህ ነው ያለው፣ እዚህ ነው ያለው ላመላክት ምናምን ብዙ የሚላለው ነገር እኔም ስላልተመቻቸልኝ ነው። ያው እንግዲህ
መልካም ዘርጠይቅ፣ እንግዲህ አንተ ያው በስምህ ትታወሳለህ፣ የተለየ ስም በመሆኑ ከዚያ በተጨማሪ ደግሞ ስለ እናትህ ደግሞ የዛን ቀን የገጠምከው ግጥም አለ።
ራስህ ነህ አይደል የጻፍከው ዘር ጠይቅ?
አዎ ራሴ ነኝ ራሴ።
መልካም እንግዲህ ያው የእናትህን የአባትህን ናፍቆት እነሱን በምን ያህል መጠን እንደምትፈልጋቸው የገለጽክበት ስነ ግጥም ነው።
አዎ
አንድም እንግዲህ ናፍቆቱ እንዳለ ሆኖ የስነ ግጥም ችሎታህን ግን በእርግጥ እናመሰግናለን። እውነት አዎ፣ ብዙ ጊዜ እንደዚያን ነገር ትሞካክራለህ።
አመሰግናለሁ። አዎ ሞክራለሁ።
አሃ
እንግዲህ ዛሬ እንዳልከው ማንም የለም አጠገባችን። በእርግጥ ግን የተደወሉ በርከት ያሉ ስልኮች አሉ እኛ ጋር እየሄድንበት ነው። እዚህ ጉዳይ ላይ ዘር ጠይቅ እስካሁን ድረስ ያለበትን ለማሳወቅ ነው። እናቱንም አባቱንም አላገኘም፣ ግን ለማግኘት የሚደረገውን ጥረት እኛ በጣም በርትተን እየሄድንበት ነው። እሱ ጋርም እንደዚሁ የሚደወሉ ስልኮች አሉ። ዘር ጠይቅ እዚህ ያለመገኘቱ እንጂ የመጡትን ሰዎች አገናኝተን ወደ ዲኤንኤም ወዴትም የሚሄድ ስራዎችን እንሰራ ነበር።
አዎ
ግን ዘር ጠይቅ እንግዲህ ራቅ ያለ ቦታ ላይ ነው ያለው።
አዎ
አዲስ አበባ ስትመጣ እንግዲህ ብዙ አዲስ ነገሮች ይፈጠራሉ ብለን ተስፋ እናደርጋለን። ዘር ጠይቅ
አዎ እንግዲህ እናንተንም በጣም ነው የማመሰግነው በዚህ አጋጣሚ እያደረጋችሁ ላላችሁ ጥረት በጣም ነው የማመሰግነው።
አዎ ምን
ሁላችሁንም የቤቶችን በጣም ነው የማመሰግነው።
አዎ እኛ እንግዲህ በጣም እየሞከርን ነው። ያው እንደምታስታውሰው አንተ በተለያየ ምክንያት ስላልተመቻቸልህ እንጂ ብዙ ጊዜ እንሞክራለን። ተመልካቾች ደግሞ በእያንዳንዱ የቤተሰብ ማገናኛ ፕሮግራም ውስጥ ያንተን ስም ሳይጠቅሱ አያልፉም። በጣም ነው የሚገርመን። ምናልባት አንተም ታያቸዋለህ ብዬ አስባለሁ comment ኦችን። ስለዚህ ተመልካቾች ልብ ውስጥ ያለው የዘርጠይቅ ቤተሰቡን የማግኘት ጉጉት በጣም ከፍተኛ ነው።
ስለዚህ ተመልካቾችንም ወይም ደግሞ ይህንን ጉዳይ ያንተን ጉዳይ ጉዳይ ነው ብለው ለሚጽፉ ለሚጠይቁም አንተ ምላሽ ካለህ ደግሞ ለእነሱ መልእክትን ልተውልን ትችላለህ።
አይ comment ኦችም ብዙ አይቻለሁ። ያው ደግሞ እንደዚህ ለምታስቡልኝ ደግሞ ሁሉም በጣም ነው የማመሰግነው። እሺ የቤተሰቦችም በዚህ አጋጣሚ በጣም ነው የማመሰግነው። ተመልካቾችንም comment ላይ እያየሁ ነው። ሁሉም በጣም ነው የማመሰግነው። እኔም ደግሞ በዚህ አጋጣሚ ደግሞ በጣም ነው የማመሰግነው። የት ደረስክ፣ እንዴት ነህ እያልክ ታቋጠረኛለህ። በጣም ነው የማመሰግነው። ጥሩ ሰው ነህ። በዚህ አጋጣሚ
የጋራ ስራችን ነው። አብሽር።
እኛም እናመሰግናለን። ዘር ጠይቅ በደወልንልህ ሰዓት አንተም አለህ ከኛ ጋር፣ ጉዳዩ የጋራችን ስለሆነ። አሁን ደግሞ የገና በዓል አለ ከፊት ለፊታችን። ባለህበት ሆነ መልካም በዓል እንዲሆንልን እንመኛለን። እንግዲህ እንድንገናኝ አዲሱ ነገር እንድናይ ይሄ ጥያቄ መልሱ ከዳር እንዲደርስ እግዚአብሔር ለዚያ ያብቃን። እስከዚያው ግን ባለህበት ደህና ሁን፣ መልካም በዓል ነው የምንልህ ዘር ጠይቅ።
መልካም በዓል ይሆንልን ለእናንተም አመሰግናለን።
እጅግ በጣም እናመሰግናለን። እኛም በድጋሚ መልካም ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ። መልካም እንግዲህ ዘርጠይቅን በስልክ ካለበት አግኝተነዋል። ያው የተለያየ ህይወት ውጣ ውረድ ይኖራል፣ ናፍቆት ይኖራል። የእናቱን ፍለጋ የአባቱ ፍለጋ አሁንም ድረስ ፍለጋው አያልቅም እንደሚለው ሙዚቀኛው አልተገኙም፣ ገና ነው። በሂደት ላይ ያሉ ብዙ ነገሮች አሉ። በሱም በኩል በእኛም በኩል ብዙ ነገሮች አሉ። እንግዲህ መስመር ሲይዝ ለእናንተ ደግሞ ለተመልካቾች መልሰን እናመጣቸዋለን። እንግዲህ ዋናው ነገር የዘር ጠይቅ ጉዳይ ምን ደረሰ ስትሉን ያ በእውነት ክብር ነው የሚሰማን። ምክንያቱም አንደኛ ፕሮግራሙ የሁላችንም መሆኑን የምትነግሩበት ሌላው መልክ ነው የሚሆነው። በሌላ መልኩ ደግሞ የሰዎች ጉዳይ ደግሞ የሚያሳስባችሁ ሰዎች፣ ስለ ሰዎች ስላችሁ የምትማልዱ የምትጸልዩ ግድ የሚላችሁ በጣም በርካታ ሰዎች ከሀገር ቤትም ከውጭም ያላችሁ እንዳላችሁ የምንረዳበት ነው። ሁላችሁንም በእውነት በጣም ልናመሰግናችሁ እንወዳለን። ዘርጠይቅ ያው በስልክ አግኝተነዋል። እሱም ምስጋናውን ሰጥቷቸዋል። ከዚህ በኋላ ያለውንም ነገር እየተከታተለን የዘርጠይቅ ነገር ዳር ሲደርስ ለእናንተ መልሰን የምናቀርብ ይሆናል ማለት ነው። ስለተከታተላችሁን እናመሰግናለን። ዘርጠይቅ በድጋሚ ባለህበት መልካም በዓል እንዲሆንልህ በድጋሚ እንመኝልሃለን። ቅዳሜ ከሰዓታችን የዘርጠይቅ ጋር ያደረግነው ቆይታ ይህንን ይመስላል። ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።